بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، والعاقبة لعباده المتقين المخلصين، والصلاة والسلام على إمام الأنبياء والمخلصين سيدنا محمد وعلى آله وصحبه أجمعين. أما بعد، يا عباد الله، فيا أيها المسلمون والمؤمنون، السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ወንድሞች፣ አባቶች፣ እህቶች፣ በተጨማሪም እንግዲህ አያሌ አድማጮቻችን እንደምን አላችሁልኝ? አልሐምዱሊላህ እኔ በጣም ሰላም ነኝ። ኢንሻአላህ ዛሬም እንግዲህ ከትናንት የቀጠለውን ትምህርታችንን እናያለን። የሰው ልጅ እዚች ዱንያ ላይ ሲኖር ትልቅ ኃላፊነት አለበት። ትልቁ ኃላፊነቱ ደግሞ አላህን በሚገባው አላህ በሚፈልገው መልኩ አላህን ማምለክ መቻል ነው። ይህ ትልቅ መታደል ነው። ምናልባት ብዙዎቻችን ስኬትን በገንዘብ፣ ስኬትን በሀብት፣ ስኬትን በቤተሰብ ደረጃ ልንለካበት የምንችልበት እድል ይኖራል። ወላሂ ትልቁ ስኬት ብሎ ማለት ዱንያ ላይ አላህን ባዘዘን ነቢዩ ዓለይሂ ሰላቱ ወሰላም በተገዙበት መልኩ አላህን መገዛት ካልተቻለ ወላሂ ይሄ ትልቅ ስኬት ነው። ይህን ስኬት ይህን ትልቅ የተውሂድ ጉዞ ደግሞ ሊሸራርፉ ሊያበላሹ የሚችሉ ነገሮችን እየተማርን ነው። በዚህ ሳምንት እያየን ያለነው ስድስተኛውን እስልምናን የሚያጠፋ እስልምናን የሚያፈርስ ተግባር ነው። እሱም እንግዲህ በአጠቃላይ ጠቅለል አድርገን ስናየው በዲነል ኢስላም ላይ መሳለቅ። ዲነል ኢስላም ውስጥ እንግዲህ በአላህ ማመን ትልቁ ነገር ነው። በነቢዩ ዓለይሂ ሰላቱ ወሰላም ማመን ትልቁ ነገር ነው። ቁርአን አለ፣ ብዙ አርካኖች፣ ብዙ ማዕዘናቶች አሉ። በአንደኛዋ በነቢዩ ዓለይሂ ሰላቱ ወሰላም ሱና እንኳን ማሾፍ መሳለቅ እንደማይቻል እያየን ነው። እንግዲህ ብዙዎቻችን በዚህ ዲን ላይ በነቢዩ ዓለይሂ ሰላቱ ወሰላም ላይ የምንሳለቀው ለምንድን ነው ብለን ስንጠይቅ ዲኑን በሚገባ ስላላወቅ ነው። የትኛው መከበር አለበት፣ የትኛው ነገር ዲናችንን ያበላሽብናል የሚለውን ነገር በቂ እውቀት ባለመያዝ በመሆኑ ትናንት በቀረበው ፕሮግራማችን እንግዲህ ዲናችንን ለመጠበቅ ምን ማድረግ አለብን? አንድ ሰው በአላህ ላይ እንዳይሳለቅ ከተፈለገ አላህን ሊያውቀው ይገባል። በቁርአን ላይ ማሾፍ ትልቅ አደጋ እንዳለው ለማስረዳት የግድ የቁርአንን ታላቅነት ሊያውቅ ይገባል ማለት ነው። ዛሬም ኢንሻአላህ ከዚያው የቀጠለው ፕሮግራማችን ነው የሚቀጥለው። ትናንት አምስተኛው ፕሮግራም ላይ ነው ያቆምኩት። ስድስተኛው ልናከብረው የሚገባው ነጥብ ምንድነው? ኢሕቲራሙል ዑለማኢ፣ ዑለማዎችን ኡስታዞቻችንን ማክበር አለብን። የሱና ኡስታዞችን ነው። ሰው ሲጀመር በሰውነቱ መከበር አለበት። ሰው በእድሜው መከበር አለበት። ከዚያም በላይ ደግሞ የሰው ልጅ በዒልሙ ባለው እውቀት ሊከበር ይገባዋል። ኢሕቲራሙ ልዑለማኢ ሊአነሁም ወረሰቱ ነቢይ ሰለላሁ ዐለይሂ ወሰለም፣ አልዑለማኡ ወረሰቱ ልአንቢያ። ይሄ ሁላችንም የምናውቀው ነው። አልዑለማኡ ወረሰቱል አንቢያ፣ ምሁራኖች፣ ዑለማዎች፣ አዋቂዎች የነቢያቶች ወራሾች ናቸው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አዎ እውቀታቸውን ከእነርሱ ተቀብለው ከትውልድ ወደ ትውልድ እንዲተላለፍ የሚያደርጉ ድልድዮች ናቸው ዑለማዎችና ማለት ነው። ወላሁ ረፍዐ ሚን ሸእኒሂም ወአዕላ ሚን መካኒሂም።
አላህ ስብሓነሁ ወተዓላ የእነርሱን ጉዳይ ከፍ አድርጎታል፣ ደረጃቸውንም አልቆታልና ዑለማዎችን ማክበር ያስፈልጋል። ሱብሓነላህ። በአሁን ሰዓት ግን እያየን ያለነው ነገር በጣም የተገላቢጦሽ እየሆነ ነው። ቁርአንን አስተካክለን መቅራት ያልቻልን ሰዎች ታላላቁ ዑለማዎችን ከመሬት ተንስተን ያለምንም ተጨባጭ ማስረጃ መሬት ድባቅ እንመታቸዋለን። አላሁ አክበር። አላህ ይጠብቀን። የዑለማ ስጋ መርዝ ነው እህቶቼ። ዑለማን ያማ ሰው አደጋ ነው፣ መርዝ ነው የበላው። የነቢዩን ዓለይሂ ሰላቱ ወሰላም ወራሾች ስማቸውን ማጥፋት፣ ስማቸውን ማጉደፍ፣ በእነሱ ላይ መሳለቅ ትልቅ አደጋ አለው። እንግዲህ ይሄ ትልልቆቹን የሱና በነቢዩ ዓለይሂ ሰላቱ ወሰላም መንገድ ተሰልፈው ዲኑን እየካደሙ ያሉትን ነው የሚመለከተው ማለት ነው። ዑለማ እሱ መጥፎ መምህራኖችን ደግሞ ስህተታቸውን በግልጽ የተሳሳቱበትን መረጃን መሰረት በማድረግ ስህተታቸውን ብቻ መጠቆም ይጠበቃል እንደ ሙስሊም። ከዛ ውጭ ስህተታቸውን መሰረት አድርገን በግል ጉዳዮቻቸው ገብተን መፈትፈት ይሄ ሌላኛን የሚያስጠይቅ ተግባር ነው። ምናልባት ተከታዮች ኑሯቸው ኡማውን እንዳያበላሹ ከተፈለገ ስህተታቸውን ብቻ ማስተማርና በቁርአንና በሐዲስ እንዲዳኝ ማድረግ፣ ስህተት ላይ መውደቃቸውንም ከእነርሱ ጋር ተነጋግሮ ለመተማመን መቻልና እርምት እንዲሰጡ ማድረግ ነው። አለበለዚያ ግን በጣም በሚያሳዝን መልኩ በሱና ላይ ትልቅ ተሳትፎ ያላቸው ዲኑን በመኻደም ትልቅ ትልቅ ባለውለታ የሆኑ ዓሊሞቻችንን ስማቸውን ማጉደፍ አደጋ አለው። አላህ ስብሓነሁ ወተዓላ በሱረቱል ሙጃደላ ላይ የርፈዕ ላሁ አለዚነ አመኑ ሚንኩም፣ ከእናንተ ውስጥ እነዚያን ያመኑትን ደረጃቸውን ከፍ ያደርጋል አላህ። ወለዚነ ኡቱል ዒልመ፣ እንደዚሁም ደግሞ እነዚያንም እውቀት የተሰጡትንም ደረጃቸውንም እንደዚሁ አንድ ደረጃ ከፍ ያደርጋቸዋል ይላል። እንግዲህ በዚህ የቁርአን አያ እንደምናየው ማመን በራሱ ደረጃ ያለው ነገር ነው። የርፈዕ ላሁ አለዚነ አመኑ ሚንኩም፣ ከእናንተ መካከል እነዚያን ያመኑትን አላህ ደረጃቸውን ከፍ ያደርጋል። ወለዚነ ኡቱል ዒልመ ደረጃት። ቁርአኑ እንግዲህ ይህንን ትልቅ ክብር ለዑለማዎች አጎናጽፏል ማለት ነው። ወልዑለማኡ ለሁም ኢሕቲራሙሁም ወኢጅላሉሁም ሊአነሁም የሕሚሉነ ኪታቡላህ ወሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም ወየሕሚሉነ አልዕልመ ወዩበልጉነሁ ኢለ ናስ ፈየጅቡ ኢሕቲራሙሁም። ወነቢዩ ሰለላሁ ዐለይሂ ወሰለም የቁል። እንግዲህ ዑለማዎች የአላህን ኪታብ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ተሸካሚዎች ናቸው። ያንን ዕውቀት ተሸክመው ለህዝቡ የሚያደርሱ ልዩ የእውቀት ቀንዲሎች፣ ብርሃኖች ናቸውና ሊከበሩ ይገባል ነው። እንኳን ልንሳለቅባቸው፣ እንኳን ልናማቸው፣ እንኳን ልንሰድባቸው። አላሁ አክበር። እነዚህ ይቅሩና ማለት ነው። ወነቢዩ ሰለላሁ ዐለይሂ ወሰለም የቁል ፈድሉል ዓሊሚ አሉ፣ የዓሊም ብልጫው አሉ፣ የዓሊም ትሩፋት ልቅናው አሉ፣ አለል ዓቢዲ አላህን ከሚገዛ ሰው አንጻር ስናየው የአንድ ዓሊም የአንድ አዋቂ ደረጃው ከፈድሊል ቀመሪ ዐላ ሳኢሪል ከዋኪብ ልክ እንደ ጨረቃ ነው። ከሌሎች ኮከቦች ጋር ስትወዳደር ጨረቃ ያላትን ብልጫ ያክል ዓሊምም ያን ያክል አንጸባራቂ ነው አሉ። ዓሊሞቻችንን ባካችሁ ልንንከባከባቸው ይገባል ማለት ነው። በዓሊሞች የምንሳለቅ፣ ዓሊሞች ላይ አቃቂር ጉድፎችን የምንፈልግ ሰዎች አላህን ልንፈራ ይገባል ማለት ነው። ወፊ ሪዋየቲን ወቃለ ሰለላሁ ዐለይሂ ወሰለም ወኢነ ልዓሊመ የስተግፊሩ ለሁ ኩሉ ሸይእን ሐታ ልሐይታኑ ፊል በሕር ሐታ ልሒታኑ ፊል በሕር።
ለዓሊም ምህረት ይጠይቅለታል አሉ አላህን። ወኢነ ልዓሊመ የስተግፊሩ ለሁ፣ ለዓሊም ምህረት ይጠይቃል። ኩሉ ሸይእን ሁሉም ነገር፣ ሐታ ልሒታን ፊል በሕር ባህር ውስጥ ያለ አሳ እንኳ ለዓሊም ምህረት ይጠይቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኛ ግን እናማዋለን፣ እኛ ግን እንሳለቅበታለን፣ እኛ ግን እንሰድበዋለን። ብድግ አድርገን በውሸት ፎቶውን ለጥፈን ፌስቡክ ላይ እንቀጥፍበታለን። አላሁ አክበር። ኧረ እባካችሁ እጆቻችንን እንሰብስብ፣ ምላሶቻችንን እንሰብስብ፣ አላህን እንፍራ። ይሄ የሙስሊም ባህሪ አይደለም። ዲናችን እየተበላሸብን ነው። በወላእና በበራእ ስም፣ በጀርህና በተዕዲል ስም ምንም አይነት መስፈርቱን ባልጠበቀ መልኩ የሰው ሐቅ የሰው ስጋ እንብላ። የዑለማ ስጋ መርዝ ነው። እባካችሁን ሐቁን አንችለውም ወላሂ። ዑለማዎች አላህንም በመፍራት ደረጃ አላህ ስብሓነሁ ወተዓላ ትልቅ እውቅና ሰጥቷቸዋል። ኢነማ የኽሻ ላሃ አላህን እኮ የሚፈሩት ሚን ዒባዲህ ልዑለማ ከባሮቹ አዋቂዎች የሆኑት ናቸው አለ። አላሁ አክበር። ፈልዑለማኡ ሁም አህሉ ኸሽየት ላህ ሊአነሁም የዕሪፉነ አላህ ሐቀ ልማዕሪፋ ፈሁም አላሁ አክበር የጅሉነሁ ወዩዓዚሙነሁ ወየኽሸውነህ። አላሁ አክበር። አላህን በማላቅ አላህን ከፍ በማድረግና በመፍራት ደረጃ የአላህን ሐቅ ጠብቀው በሚገባው መልኩ አላህን በመፍራት ደረጃ ዑለሞች ብልጫ አላቸው ነው። ወኩለማ ዛደ ዒልሙ ልኢንሳኒ ዛደት ኸሽየቱሁ ሊላሂ ዐዘ ወጀል ፈየጅቡ ኢሕቲራሙ ልዑለማኢ ወተውቂሪሂም። ሰውየው እያወቀ እየተማረ ዒልሙ እየጨመረ በሄደ ቁጥር ለአላህ ያለው ፍራቻም በዚያው ልክ እየጨመረ ይሄዳልና ዑለማዎቻችንን እንጠብቃቸው፣ ሐቃቸውን አንጋፋ ነው። ሌላው ሰባተኛ አሁንም እኛን በዲናችን እንዳንሳለቅ ከሚያደርጉን ሌሎች ስነ ምግባሮች ውስጥ ሰባተኛው ኢሕቲራሙ ዑሙም ልሙስሊሚነ አፍራደን ወጀማዓተን። እንግዲህ ኢሕቲራሙ ዑሙም ልሙስሊሚነ አጠቃላይ ሙስሊሞችንም ማክበር ያስፈልጋል። አፍራደን በግለሰብ ደረጃ፣ ወጀማዓቲን በጀማዓም ደረጃ ሙስሊሞችን ሁሉንም ሙስሊም ልናከብርና ክብራቸውን ልንጠብቅ ይገባል ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ እንግዲህ አለን እኛን ሙስሊሞችን ወኽፊድ ጀናሐከ ሊልሙእሚኒን ክንፍህንም ለምእመናን አለዝብ፣ ዝቅ በል ማለት ነው። አክብራቸው፣ ተንከባከባቸው የሚል ልዩ መልእክት አለው ማለት ነው። ይሄ ቁርአን አያ በሱረቱ ሒጅር አንቀጽ 88 ላይ ነው አላህ ይሄንን የተናገረው። እንደዚሁም በአቢ ሙሳ የተላለፈው ሐዲስ አልሙእሚኑ ሊልሙእሚኒ ከልቡንያን፣ ሙእሚን ለሙእሚን ልክ እንደ ግንብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሹዱ በዕዱሁ በዕዳ፣ ከፊሉን ከፊሉ ያጠናክረዋል አሉ። ወሸበከ በይነ አሳቢዕህ ሙተፈቁን ዐለይህ። እጆቻቸውን በማያያዝ በማጣመር በማሰናቀር ማለት ነው። ጣቶቻቸውን በአንደኛው ጣት ላይ አንደኛቸውን የእጆቻቸውን ጣቶች በሳቸው በማተላለፍ ይህን ያክል በዚህ አይነት መልኩ ይገለጻል ብለው ጣቶቻቸውን አያይዘው ነቢዩ ዓለይሂ ሰላቱ ወሰላም አሳዩ ማለት ነው። ይሄ ነው ከሙእሚኖች ከሙስሊሞች የሚጠበቀው። አለበለዚያ ስበሳችን እየተባላን ስበሳችን እየተሰላለቅን የምናመጣው ውጤት የለም፣ የአላህን ጥላቻና ቁጣ ቢሆን እንጂ ማለት ነው። ለሙእሚኖች ይህን ያህል ክብር መስጠት ያስፈልጋል ማለት ነው። እንግዲህ ከላይ ዑለማዎች ላይ ዲናችን ላይ አጠቃላይ በተለያዩ ርዕሶች ውስጥ የጠቀስናቸው ዋና ዋና ነጥቦችም በግለሰብ ደረጃ ቢሆንም እንደ ሙስሊሞችም ተግባራዊ ልናደርገው ይገባል ነው። ሌላው ስምንተኛው ነጥብ ምንድን ነው? በጣም ብዙዎቻችን የምንወድቅበት የምንታለልበትና የዚህ ወንጀል ተካፋይ የምንሆንበት ጉዳይ ይኖራል። አላህ ወይም ረሱል ወይም ዑለማዎች ወይም የአላህ ቃል ቁርአን ወይም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የሚሰደብበት ቦታ ላይ አለመገኘት ትልቁ ነገር ነው። ከተገኙም ደግሞ የነቢዩ ዐለይሂ ሰላቱ ወሰላም ስም ሲጎድፍ በቁርአንና በሐዲስ የኢስላም ጠላቶች ሲሳለቁ ዝም ማለት የወንጀሉ ተጋሪ ያደርገናልና ከቦታው ቢቻል መራቅ፣ አለበለዚያ የመጣውን ችግር መከላከል እንደ ሙስሊም ይጠበቅብናል ማለት ነው። ሊአነሁም ለማ ሰከቱ ዐለል ሙንከር ሳሩ ሹረካአ መዓ ፋዒሉል ሙንከር። የአላህ ስም ሲጎድፍ ዝም ያለ ሰው ያው የዚያ መጥፎ ሰሪ ተጋሪ ይሆናል ማለት ነው። ወሊሃዛ ለማ አንከረ ዐለይሂም ሀዘ ሻብ፣ እንግዲህ ቀደም ያለው ቁርአን አያ የወረደበትን እየተናገረ ነው አላህ። አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን የሚለው የነቢዩ ዲን ሲሰደብ ሲጎድፍ የነበረ ሶሓባ አይቶ ነው ለነቢዩ ዓለይሂ ሰላቱ ወሰላም ሂዶ ሹክ ያለውና ያንን ወንጀል አይቶ ሂዶ ለነቢዩ ዓለይሂ ሰላቱ ወሰላም ተቡክ ላይ እንዲህ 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 እያደረጉ ነው ብሎ ለነቢዩ በመናገሩ ነው እንግዲህ ወአንዘለ ላሁ ተስዲቁሁ ፊ ኪታቢህ ፈአማ ሃኡላኢ ፈለም ዩንኪሩ ፈደለ አነ አለዚ የሕዱሩ መጃሊስ አልኩፍር ወልእስትህዛእ ቢዲን ወቢረሱል ሰለላሁ ዐለይሂ ወሰለም ወሰሓበቲ ወልዑለማኢ ወላ ዩንኪሩ የተናወልሁ ልሑክም። የማይከለክል ዑለሞች ሲሰደቡ ሰሓቦች ሲጎድፉ የአላህ ዲን ማላገጫ ሲሆን ዝም ያለ ሰው የወንጀሉ ተጋሪ ነው የሚሆነው። ይሄ ሊሆን አይገባውም ነው። አላህም ምን ይላል? ቃለ ሱብሓነሁ ወተዓላ ወኢዛ ረአይተ አለዚነ፣ እነዚያን እኮ ያየህ ጊዜ አለ አላህ፣ የኹዱነ የሚሰምጡ አለ የሚገቡ፣ ፊ አያቲና በእኛ አንቀጾች ሲሳለቁ መሳለቅ ሲጀምሩ ይህንን ስትመለከት ይላቸዋል አላህ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ፈአዕሪድ ዐንሁም ፈትሩክሁም፣ እነሱን ተዋቸው፣ ከእነርሱ ራስህን አግል፣ ሐታ የኹዱ እስከሚገቡ ድረስ፣ ፊ ሐዲትን ገይሪህ በሌላ ወሬ ተመልሰው ወሬ እስከሚጀምሩ ድረስ ከዚያ ቦታ ራቅ አለ። አላሁ አክበር። እኛ እንዴት ነን ታዲያ? እኛ አብረን እዛው እናሳማለን እስልምናችንን። ሒጃብሽን አብረሽ ታስወቅጫለሽ፣ ቁጭ ብለሽ ታሳልቅባታለሽ እህትሽ ላይ ሐቁን እያወቅሽ ለራስሽ ሸይጣንን አሸንፈሽ መሸፈን ሲያቅትሽ እህትሽን ታስቂባታለሽ። እህትሽ ላይ እንዲሾፍ ታደርጊያለሽ። አላሁ አክበር። ፌስቡክ ላይ በምትለቂው ፎቶ አቤት ሙስሊሞች እንደዚህ ናቸው ለካ ተብሎ በዲኑ እንዲሳለቁበት ታደርጊያለሽ። ሒጃብ ኒቃብ ለብሰሽ ፎቶ ትለጥፊያለሽ። ማን የፈቀደልሽ ላንቺ? በሒጃብ የተሸፈነች ሴት ፎቶ ተፈቅዶላታል የሚል ሐዲስ አገኘሽ እንዴ? አላሁ አክበር፣ እንዳትሳሳች። ስለዚህ ዲናችንን የሚሳለቁ ሰዎች ጋር መቀመጥ የለብንም ማለት ነው። ነቢዩን እንግዲህ አላህ መከረ፣ ከእነርሱ ራስህን አግል ወሬ እስከሚቀይሩ ድረስ ይላል አላህ። ወኢማ ዩንሲየነከ ሸይጣኑ፣ ሸይጣን እንድትረሳ ባደረገህ ጊዜ ደግሞ ፈላ ተቁድ ባዕደ ዚክራ፣ ካስታወስክ በኋላ እነርሱ ጋር እንዳትቀመጥ የአላህ ስም ሲጎድፍ፣ የነቢዩ ዓለይሂ ሰላቱ ወሰላም ስም ሲጎድፍ፣ ዲኑን ሲሳለቁበት ስታይ እንዳስታወስክ ወዲያው እንዳትቀመጥ ይላል። መዐል ቀውሚ ዛሊሚን ከበደለኛ ሰዎች ህዝቦች ጋር ይላል አላህ በሱረቱል አንዓም አንቀጽ 68 ላይ። እኛ ግን የአላህ ስም የረሱል ስም የሚጎድፍባቸው ቦታዎች ላይ፣ ስብሰባ አዳራሾች ላይ፣ ሐታ group ላይ የአላህ ስም የሚጎድፍበት፣ የአላህ ቁርአን አያ በማይሆን መልኩ እየተጠመዘዘ የሚዋሽበት በማይጠቅም ቦታ መገኘት ዲኑን ማሰደብ ነው። በነገራችን ላይ ምን ትሰሪያለሽ? የማይሆን በቴሌቪዥን ፕሮግራም ለእስልምና ጸር የሆነ ፕሮግራም ማየት ማለት በዲኑ መሳለቅ ነው። የሙእሚን ህይወት እያንዳንዷ ደቂቃ value አላት። በእድሜሽ በጊዜሽ እየተሳለቅሽ እያሾፍሽ ስለሆነ ማለት ነው። እህቴ አላህን እንፍራ። ወላሂ ነገሩ እጅግ በጣም ከባድ ነው። ሐቂቃ እያንዳንዷ የሙእሚን የሙስሊም ጊዜ በከንቱ ልታልፍ አይገባትም። እኛ ግን 10 ሰዓት ያክል ፌስቡክ ላይ ሐራም ጅንጀና፣ በዋትሳፕ እንደዚሁ፣ በኢሞ የማይረባ ነገር ስናወራ እንውላለን። በቴሌቪዥን የቱርክ ፊልም ሙሰልሰል ስናይ ሐያታችን ያልፋል። ወላሂ ከዚህ በላይ በዲን መሳለቅ ምን አለ? ከዚያም አልፎ ደግሞ እጅግ የዘቀጡ ፖርኖግራፊዎችን፣ ሐራም የሆኑ የሴክስ ፊልሞችን የምናይ ሰዎች አለን። አላህን አንፈራም። ያንን ስናይ አይናችንን አላህ ድንገት ቢጋርደውስ? ይህ እኮ ለአላህ አይሳነውም። አላህን እንፍራ። ወላሂ ይሄ ሁሉ ከእስልምና ተቃራኒ የሆነ ቦታ ስለሆነ ማለት ነው። ይሄ የቁርአን አያ ብዙ ነገር ያስተምረናል። እነዚያን በአያቶቻችን በእኛ በቁርአን በሐዲስ ሲሳለቁ ስታይ ከእነርሱ ራስህን አርቅ አለ። በየኢጃዛ ቤቱ ታዲያ ስንት እህቶቻችን ናቸው በየገበያ ቦታው በየገጠሩ ሒጃብ በመልበሳቸው ብቻ እህቶቻችን እየተሰደቡ፣ አንቺ ግን ዝም ትያለሽ። አላሁ አክበር። ስለዚህ ልናውቅ ልንማር ይገባል ነው። ሌላው ዘጠነኛ ልናውቅ የሚገባን ነገር ምንድን ነው? አነ መን ሰበ አላህ አው ረሱለሁ ሰለላሁ ዐለይሂ ወሰለም አው ኪታበሁ አው ሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም أنه يكفر سواء كان جادا أو هازلا أو مازحا، لأن هذا الأمر ليس فيه مزح ولا هزل። አላሁ አክበር። እየቀለደ እያሾፈ በቀልድም ቢሆን ሰዎችንም ለማሳቅ ብሎ አላህንም ወይም ረሱልን ወይ ቁርአንን ወይ ሐዲስን የተሳደበ ወይም የተሳለቀ እስልምና ይበላሽበታል። አደጋ ነው። ቀልድም እንደዚሁም ለሰዎች ለማሳቅም ብሎ ፈጽሞ አይፈቀድም በዚህ ጉዳይ ላይ ማለት ነው። ፈመን ሰበ አላህ አው ረሱል አው ልቁርአን አው ሰሓባ أو من تبعهم من أهل العلم فإنه ينال هذا الوعيد الشديد ولو كان مازحا። አላህን የሰደበ፣ ረሱልን የተሳለቀ፣ በቁርአን ያሾፈ ወይም በሰሓቦች የቀለደ ሰው ትልቅ አደጋ አለው ማለት ነው። لأن هؤلاء الذين نزلت فيهم الآية قالوا إنما كنا نخوض ونلعب ይላሉ። እኛ እኮ እየተጫወትን እየቀለድን ነበር ይላሉ። እንደዚህ ከምራችን ከውስጣችን አይደለም፣ ያ አላህ ለምን ትቀጣናለህ ይላሉ። አላህ ግን ምን አላ ሲያጸድቅባቸው? ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን፣ በአላህ በአንቀጾቹ በመልእክተኞቹ አልነበረምን ስትሳለቁ የነበረው? አቁሙ፣ ላ ተዕተዚሩ፣ ምክንያት አታቅርቡ። ቀድ ከፈርቱም ባዕደ ኢማኒኩም ከእምነታችሁ በኋላ ክዳችኋልና አይሰራም እያለ ነው። እነርሱ ግን ኢነማ ኩና ነኹዱ ወነልዓብ ብለው ነበረ። እየቀለድን እየተጫወትን ነበረ። አይሰራም እህቶቼ። በነቢዩ ዓለይሂ ሰላቱ ወሰላም በአንዷ ሱና በጺም ሊሆን ይችላል፣ በሒጃብ ሊሆን ይችላል፣ በሌላውም የዲናችን ክፍል መቀለድ በተለይ በተለይ በጣም በጣም የሚያስቸግረው ነገር በሰዎች ዘንድ እሱ ቀላጅ ነው፣ ጨዋታ ያውቃል እየተባለ ማናውቀውን መዘባረቅ ልናቆም ይገባል ነው። ሌላው አስረኛውና እጅግ በጣም የማሰሪያ ነጥባችንና የመጨረሻው ማደማደሚያ ነጥብ የሚሆነው አለማወቅ ራሱ ከችግሩ እንድንድን አያደርገንም። አያዋ ከላይ የቀረበችው የቁርአን አያ እንግዲህ እንደምታስቀምጠው ቀድ ከፈርቱም በዕደ ኢማኒኩም ፈሃኡላኢ ካኑ አህሉል ኢማን፣ እንግዲህ የኢማን ባለቤቶች ነበሩ፣ ያውቁ ነበረ። አላህም እንግዲህ ያላቸው ቀድ ከፈርቱም በዕደ ኢማኒኩም ካመናችሁ በኋላ ክዳችኋል ነው ያላቸውና አላውቅም እንደዚህ መሆኑን ለካ ይሄ ችግር ነበረ እንዴ ማለት አይሰራም። ዛሬ እወቁ፣ ሰምታችኋል፣ አደጋለሁ ማለት ነው። ፈላሁ ለም የዕዘርሁም ቢዛሊከ ፈየክፉሩ ወለው ካነ ላ ያዕለሙ አነ ሰበ ላሂ ወረሱሊሂ ሰለላሁ ዐለይሂ ወሰለም ወአያቲሂ ኩፍሩን። አላህ ላይ መሳለቅ፣ በነቢዩ ዓለይሂ ሰላቱ ወሰላም በቁርአን በሐዲስ መሳለቅ ኩፍር ክህደት ነውና አደጋ ነው። ፈከይፈ ኢዛ ካነ ዓሊመን አዋቂማ ከሆነ እያወቀ ከሆነ የተሳለቀው ፈልአምሩ አሸድ፣ ይሄማ ትልቅ ትልቅ አደጋ አለው ማለት ነው። ጉዳዩ በጣም ከባድ ነው ማለት ነው። ስለዚህ ትልቅ እንጠንቀቅ። ይሄ ጃሂል ዓሊም የሚል ጉዳይ አይደለም። በየገጠሩ በተለይ ይሄ አክራሪዎች ይሄ ዋብያዎች እየተባለ ስያሜ እየተሰጠ ሱናውን በተዘዋሪ መንገድ መስደብ ትልቅ አደጋ አለውና ቤተሰቦቻችንን ማስተማር ግድ ይለናል ማለት ነው። አላህ ይጠብቀን። አላህ እስልምናችንን ሙሉ ያድርግልን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።